የዓለም ምግብ ፕሮግራም ሰሞኑን ይፋ ባደረገው በተንቀሳቃሽ ምስል ጭምርም በተደገፈው መረጃ በርካታ ወደ ትግራይ የገቡ የእርዳታ ቁሳቁሶችን ያራገፉ ባዶ ተሽከርካሪዎች በሰላም እየተመለሱ መሆኑን ያስረዳል። የመረጃውን ተጨባጭነት ያረጋገጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ እየተመለሱ ያሉት ተሽከርካሪዎች ግን የቅርብ ጊዜው ብቻ ናቸው ብለዋል።
በቅርቡ መጨረሻ ከመጋቢት የግጭት ማቆም ሁለተኛ ሶስተኛ ግጭት ማቆም ተከትሎ የገቡ ተሽከርካሪዎች እየተመለሱ ይገኛሉ። በአንጻራዊነት ማለት ነው፣ እየተመለሱ ነው እነሱ። ነገር ግን ደግሞ ቀደም ብሎ የገቡ 1099 ተሽከርካሪዎች አሉ። እነዚህ ተሽከርካሪዎች እስካሁን ድረስ አልወጡም።
ስለዚህ እንደ ምክንያት የሚቀርበው ምንድን ነው?
እኛ ምክንያቱን አናውቅም። ነዳጅ ነው ሲባል ነበረ። እንግዲህ የነዳጅ ችግር ከሆነ አሁን ይወጣሉ ማለት ነው። ነዳጅ መግባት ከጀመረ ቆይቷል። ሁለተኛ ነዳጅ እንዳይሆን ደግሞ ከኮምቦልቻ የዘረፉት ነዳጅ ራሱ ማለት ነው። እዛው መንግስት ጥሎት የሄደው ነዳጅ በጣም ብዙ ነበር። ዋናው ይሄ አይደለም። ዋናው እነዚህ ተሽከርካሪዎች ታጣቂዎች የሚያጓጉዙ በመሆኑ እና ለተለያየ ጦር ኢላማ የሚውሉ በመሆናቸው ነው እንጂ የነዳጅ ምናምን አይደለም።
በቁጥር ይታወቃሉ አሁን እየተመለሱ ያሉ ተሽከርካሪዎች?
Latest በሆነው data አሁን በእጄ የለም፣ ግን በቅርቡ እየሄዱ ካሉት አብዛኞቹ እየተመለሱ ነው።
መንግስት በተለያዩ ጊዜያት ከ1000 የሚበልጡ የእርዳታ ድርጅቶች ተሽከርካሪዎች በትግራይ ለጦርነት ዓላማ ይውላሉ በማለት ቅሬታውን ሲያሰማ ተደምጧል። ስለ ጉዳዩ ተጨማሪ ማብራሪያ ለመጠየቅ ለዓለም አቀፉ የምግብ ፕሮግራም የኢትዮጵያ ቢሮ ቃል አቀባይ ክሌር ሜቪል ጥያቄ ብናቀርብም ለዛሬ ምላሹን ማግኘት አልቻልንም። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ግን ወደ ትግራይ የሚደረገው የእርዳታ ቁሳቁስ አቅርቦትም መሻሻሉን ያነሳሉ።
አጠቃላይ የእርዳታ አቅርቦቱ በመጠንም እየጨመረ ነው። ባለፈው ሳምንት ብቻ በጣም በርካታ በመቶዎች በ300ዎች የሚቆጠሩ የምግብ እርዳታ የጫኑ ትላልቅ ትራኮች ገብቷል። ስለዚህ መንግስት በቻለው መጠን ቀድሞም በገባው ቃል መሰረት በአስቸጋሪ ሁኔታ ውስጥ ያሉ የትግራይ ማህበረሰብ ለመታደግ የግጭት ማቆም ውሳኔ ወስኖ ወደ ስራ ገብቷል። ያንንም እስካሁን ባለው ሁኔታ ቃሉን አክብሮ እርዳታው እየተጓጓዘ ነው። ዓለም አቀፍ ማህበረሰብ ማቅረብ በቻለው መጠን በየብስም ሊሆን ይችላል፣ በትራንስፖርትም እንዲያቀርብ አሁንም ያላሰለሰ ጥረት እያደረገ ነው። ከመንግስት በኩል ይሄ ቀረ ተብሎ የሚወሰድ የለም፣ የሚነሳም ቅሬታ የለም። ነገር ግን እርዳታ አቅርቦቱ በረጂ ድርጅቶች አቅራቢነት የሚወሰን በመሆኑ የሚቀርበው መጠን የሚፈለገውን ያህል ነው ብሎ መውሰድ አይቻልም። ይሄ ለትግራይ ብቻ ሳይሆን ለአማራም፣ በአፋርም፣ በኦሮሚያም እና በሶማሌም በድርቅ ለተጎዱ አካባቢዎች በተመሳሳይ ሁኔታ ተፈላጊው የሆነ የእርዳታ መጠን እየቀረበ አይደለም። በመንግስትም ባለው የአቅም እጥረት፣ በረጂ ድርጅቶችም ባለው የአቅም እጥረት።
ዶክተር ለገሰ የህወሓት የትግራይ ክልል አዋሳኝ ከሆኑት አፋርና አማራ ክልል አካባቢዎች አሁንም አለመልቀቅ አረጋግጠው ይህ ምናልባት የእርዳታ ማጓጓዣ ሂደቱን እንዳያደናቅፍ ያሰጋልም ብለዋል።
በአንጻሩ ደግሞ በሌላኛው ወገን ከያዙት የአፋር አካባቢ አልለቀቁም፣ ከአማራም አልለቀቁም። የአማራ ማህበረሰብም የአፋር ማህበረሰብም በእነዚህ አካባቢዎች ተፈናቅሎ ነው ያለው። የተፈናቀለው ሰው ደግሞ እዛም ያለው ወንድማችን ነው ብሎ እየተፈናቀለም እየሞተም እየተራበም እያስተላለፈ ነው የሚገኘው። ሲል ግን መሰናክል እየፈጠረ እንደሆነ መታወቅ ይኖርበታል ማለት ነው።
በትግራይ ለ18 ያህል ወራት የቀጠለው አውዳሚ ጦርነት በትግራይ ብቻ 6 ሚሊዮን ያህል ዜጎች ለእርዳታ ጠባቂነት እንዲዳረጉ ማስገደዱ ይነገራል። በአፋርና አማራ አዋሳኝ አካባቢዎችም በሚሊዮን የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለው የጦርነቱ ገፈት ቀማሽ ለመሆን ተዳርገዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ምናልባትም በአይነቱ አስፈሪ ስለሆነው የጦጣ ፈንጣጣ በሽታ ወረርሽኝ አይነትና ያሳደረውን ስጋት እንመለከታለን። መልካም ቆይታ። የጤና ባለሙያዎች በሽታው እንዴት ከሰው ወደ ሰው እንደሚተላለፍ ገና ግራ እንዳጋባቸው ነው። በእርግጥ የጦጣ ፈንጣጣ በሽታ ለምድራችን አዲስ አይደለም። አፍሪካውያን በተለይም አንዳንድ የምዕራብ አፍሪካ ሀገራት በሽታውን ተለማምደውት እየኖሩ ባሉበት በዚህ ጊዜ የጦጣ ፈንጣጣ ወረርሽኝ እንዴት እንደ አዲስ የዓለም ስጋት ሆኖ ብቅ አለ? ገና ከወረርሽኝ ላላገገመችው ዓለምስ ምን አይነት አንድምታ ይዞ ይመጣ ይሆን? እስቲ በመጠኑ ስለ በሽታው አመጣጥ ታሪካዊ ዳራ እንመልከት። የዓለም የጤና ድርጅት መረጃ እንደሚያመለክተው የጦጣ ፈንጣጣ ተዋሲ በጦጣዎች ላይ መገኘቱ በምርመራ ለመጀመሪያ ጊዜ የተረጋገጠው በጎርጎርሳውያኑ 1958 ዴንማርክ ውስጥ ነበር። Monkey pox ወይም የጦጣ ፈንጣጣ የሚለውን ስያሜ ያገኘውም ተዋሲው ከጦጣዎች በተወሰደ ናሙና ከመገኘቱ ጋር ተያይዞ ነው። ተዋሲው በሰዎች ላይ በምርመራ የተረጋገጠው ደግሞ በጎርጎርሳውያኑ 1970 በኮንጎ ዲሞክራሲያዊት ሪፐብሊክ በአንድ ሕፃን ላይ በምርመራ ከተረጋገጠ በኋላ ነበር። በሽታው በሰዎች ላይ መረጋገጡ ግማሽ ክፍለ ዘመን ተሻግሮታል። በሽታው ከሰው ወደ ሰው የሚተላለፈው ሰውነት ላይ በሚገኝ የቁስል ንክኪ፣ ሌሎች የሰውነት ፈሳሾች ንክኪ፣ ከመተንፈሻ አካላት የሚወጡ ፈሳሾች እንዲሁም በህመምተኛው ሰው በተበከሉ አልባሳት ንክኪ አማካኝነት እንደሆነ መረጃው ያሳያል። የጦጣ ፈንጣጣ ተዋሲ ከሰው ወደ ሰው ከተላለፈ በኋላ ከ6 እስከ 13 ቀናት የህመም ምልክት ሊያሳይ ይችላል። ፕሮፌሰር ያሬድ ወንድምኩን በዩናይትድ ስቴትስ ቨርጂኒያ ግዛት ውስጥ የውስጥ ደዌ ሐኪም ናቸው። የጦጣ ፈንጣጣ በሽታ እንደ ኮሮና በሽታ በዓለማችን ላይ ከፍ ያለ ስጋት ያመጣል ብለው አያምኑም። ምክንያቱም ይላሉ ፕሮፌሰር ያሬድ፣
ይሄ የፈንጣጣ በሽታ ወይም የጦጣ ፈንጣጣ ከኮቪድ ጋራ በብዙ መልኩ ይለያያል። ከሰው ወደ ሰው ወይም ከእንስሳ ወደ ሰው የሚተላለፈው በንክኪ ነው። በቫይረሱ የታመመ እንስሳ ወይም በቫይረሱ የታመመ ሰው ጋር በሚደረግ ንክኪ ወይም ከህመምተኛ በሚወጣ ፈሳሽ ጋር ያለ ቀጥተኛ ግንኙነት የሚተላለፍ በሽታ ስለሆነ የመተላለፍ አቅሙ ከኮቪድ-19 ጋር አናቀራርበውም። በጣም የተራራቀ ነው።
በሰዎች ላይ የተከሰተው የፈንጣጣ በሽታ ከምድር ላይ ከጠፋ 3 አስርት ዓመታትን ተሻግሯል። የሰው ልጆች በምርምር ውጤት ካገኙት የበሽታ መከላከያ ክትባቶች ውስጥም በህመም ወቅትም ሆነ ህመሙ ካለፈ በኋላ አስቀያሚ አሻራውን በሰዎች ፊት ላይ ጥሎ የሚያልፈውን ደዌ እስከ መጨረሻው ተሰናብተውት ነበር። ምናልባትም ቀደም ሲል በጦጣዎች ላይ የተገኘው ይሄው ተዋሲ አሁን በአዲስ መልኩ ሌላ ስጋት ሆኖ መጥቷል። ፕሮፌሰር ያሬድ እንደሚሉት ግን ለሰዎች ፈንጣጣ ከዓመታት በፊት የመከላከያ ክትባቱን የተከተቡ ሰዎች በሽታውን የመከላከል አቅም ሊኖራቸው ቢችልም ከጊዜ ብዛት ያንን አቅም ሊያጡ የሚችሉበት እድል ሊኖር እንደሚችል ነው። ነገር ግን በቅርቡ ክትባቱን የተከተቡ ሰዎች ክትባቱ አሁንም ከፍተኛ የመከላከል አቅም እንዳለው ያረጋገጠ ውጤት ማስገኘቱን በመግለጽ በሽታው ለዓለማችን ስጋት ሊሆን የማይችልበትን እድል አስረግጠው ይናገራሉ።
እንግዲህ ያው የፈንጣጣ በሽታ ከዓለም ላይ በመጥፋቱ ምክንያት በአሁኑ ጊዜ ክትባቱ አይሰጥም። ከ1980ዎቹ አጋማሽ ጀምሮ በዓለም ላይ ያ ክትባት በሰፊው ለሕዝብ አይሰጥም። በመሆኑም ከዛ በኋላ የተወለደው ህብረተሰብ generation የበሽታ መቋቋም አቅም የለውም ማለት ነው። የድሮም የተከተብነው ብንሆንም ከጊዜ ብዛት ያው የመከላከያ አቅማችን እየቀነሰ ነው የሚሄደው ከክትባቱ በራቅን ቁጥር። ያን ያህል ከበሽታ ይከላከላል የሚለው ነገር በትክክል የድሮ ክትባቶች ምን ያህል መከላከል ይችላል የሚል ጥናት እኔ አላየሁም። ግን በቅርቡ ክትባቱ የተሰጣቸው ሰዎች በተለያየ ምክንያት እና እነዚህ ሰዎች ላይ ነው እንግዲህ 85% ያህል የመከላከል አቅም ያለው ማለት ነው። ሌላው ግን ድሮም የተከተበው ሰው ቢሆን ያው የመከላከል አቅሙ ይቀንሳል የሚል እሳቤ ነው እንጂ ያለው ሙሉ ለሙሉ ይጠፋል የሚባል እሳቤ የለም። ግን አሁን እንግዲህ ይህ በሽታ በእኔ እይታ በአጭር ጊዜ ውስጥ መቆጣጠር የሚቻል ይመስለኛል ከበሽታው ጸባይ መነሻነት። ግን ምናልባት አልፎ ከቁጥጥር ውጭ የሚሆን ከሆነ ማለት ነው የድሮ የፈንጣጣ በሽታ ክትባት በብዛት አለ። ሌላም ለዚሁ ለጦጣ ፈንጣጣ ተብሎ የተሰራ ክትባት ተፈቅዶ በሰፊው ገበያ አልሆነም እንጂ አለ።
ዩናይትድ ስቴትስ፣ ካናዳ፣ ብሪታንያ፣ ጀርመን እንዲሁም ከአፍሪካ ሞሮኮን ጨምሮ ይህ ዝግጅት እስከተሰናዳበት ሰዓት ድረስ 21 የዓለማችን ሀገራት ከ100 በላይ የጦጣ ፈንጣጣ ተጠቂ ሰዎች መገኘታቸውን ይፋ አድርገዋል። ተዋሲው ከአፍሪካ ውጪ በ16 የዓለማችን ሀገራት ውስጥ መከሰቱ ነው የተረጋገጠው። ምንም እንኳ በየሀገሩ በጣት የሚቆጠሩ ሰዎች ላይ በሽታው መገኘቱ በምርመራ ቢረጋገጥም ወደ የተለያዩ ሀገራት በቀላሉ እየተዛመተ ስለመሆኑ ግን እነዚሁ አህጉር ተሻጋሪ የምርመራ ዘገባዎች ያመላክታሉ። ከአውሮፓ የበሽታዎች መከላከያና መቆጣጠሪያ ማዕከል የተዋሲውን ሌላ የመተላለፊያ መንገድ የተመለከተ የተገኘው መረጃ የግብረ ስጋ ግንኙነትም ሌላኛው የተዋሲው መተላለፊያ መንገድ መሆኑን ማሳየቱ ነው። አንድ ሰው በበሽታው ከተያዘ ሰው ጋር የግብረ ስጋ ግንኙነት ፈጽሞ ከሆነ፣ አንሶላና ሌሎች አልባሳትን ተጋርቶ ከሆነ፣ አሊያም ደግሞ የበሽታው መከላከያ የሕክምና ቁሳቁሶችን በጋራ ተጠቅሞ ከሆነ ለበሽታው ሊያጋልጠው እንደሚችል ከምርምር ማዕከሉ የተገኘው መረጃ ይጠቁማል። በጥቂት ቀናት ውስጥ በርካታ የዓለማችን ሀገራትን ያዳረሰው የጦጣ ፈንጣጣ የከፋ ጉዳት ሳያደርስ በፊት በቁጥጥር ስር ሊውል እንደሚገባ የሚናገሩት የውስጥ ደዌ ሕክምና ባለሙያው ፕሮፌሰር ያሬድ ወንድምኩን እንደሚሉት ተዋሲውን ለመከላከል ከዜሮ የሚጀመር ስራ ባለመኖሩ በአጭር ያሉትን አማራጮች እንዲህ ይገልጻሉ።
ይሄ እንዳለ ነው። የክትባት እንደ ኮቪድ-19 ከዜሮ ጀምረን የምንንቀሳቀስበት አይሆንም ካስፈለገ ማለት ነው ክትባቱ። ሁለተኛ ደግሞ የተወሰኑ የጸረ ቫይረስ መድኃኒቶች አሉ። አንድ ሁለት ሶስት አይነት በዚህ በሰሜን አሜሪካም በ Europe ውስጥ አገልግሎት ላይ የዋሉ የቫይረስ መድኃኒቶች አሉ። ጸረ ቫይረስ መድኃኒቶች ማለት ነው። እነዚህ አማራጮች አሉ። ሶስተኛ አማራጭ ደግሞ እነዚህ immunoglobulin የሚባሉ ነገሮች አሉ። ይሄ antibody ዎቹ ቀጥታ ለበሽታው ለያዘው ሰው ወይም በሽታውን incubate በማድረግ ላይ የሚደረግ ሰውን በመስጠት ጎጂነቱን መቀነስ ይቻላል። ስለዚህ ሶስት አማራጮች አሉን ማለት ነው።
በተዋሲው የተጠቁ ታማሚዎች በበሽታው ከተያዙ በኋላ ለማገገም ከ2 እስከ 4 ሳምንታት እንደሚወስድባቸው የሕክምና መረጃዎች ያመላክታሉ። በተዋሲው የተጠቁ ሰዎች ከፍተኛ የሰውነት ሙቀት ይኖራቸዋል። ማሳከክ፣ በሰውነት ቆዳ ላይ ውሃ የሚቋጥር እብጠትም ይታይባቸዋል። ይህንኑ በመረዳት በፍጥነት ወደ ሕክምና ተቋም መሄድ እንደሚገባም የሕክምና ባለሙያዎቹ ይመክራሉ። በሌላ በኩል የጦጣ ፈንጣጣ በሽታ ለወትሮ ከሚታወቅባቸው አንዳንድ የምዕራብ አፍሪካ ሀገራት ውጪ ተዛምቶ መገኘቱ የተለያዩ መላምቶችን ሳያስነሳ አልቀረም። ምክንያቱ ደግሞ ተዋሲው ይገኝባቸዋል ተብሎ ወደሚጠረጠሩ የምዕራብ አፍሪካ ሀገራት የጉዞ ታሪክ በሌላቸው ሰዎች ላይ ጭምር መታየቱ ነው። የሆነ ሆኖ ሀገራት የተዋሲውን ስርጭት ለመግታት ከአሁኑ የቤት ስራዎቻቸውን እያከናወኑ መሆኑ ይነገራል። ቀደም ሲል ከምድር ላይ እንደጠፋ የሚገመተው የሰዎች የፈንጣጣ በሽታ ከዚሁ ከጦጣ ፈንጣጣ በሽታ ጋር ተዛማጅ በመሆኑና የሰዎች የፈንጣጣ ተዋሲ መከላከያ ክትባት የጦጣ ፈንጣጣ ተዋሲን 85% የመከላከል አቅም እንዳለው በመረጋገጡም ሀገራት ክትባቱን ከወዲሁ ማከማቸት መጀመራቸው ታይቷል። እንደ ኢትዮጵያ ባሉና ቀደም ሲል በፈንጣጣ በሽታ ብርቱ ጉዳት የደረሰባቸው ሀገራት ያ ተመሳሳይ ታሪክ እንዳይደገምባቸው ከወዲሁ ቅድመ ዝግጅት ማድረግ እንደሚጠበቅባቸውም ይመከራል። ለዛሬ ያለውና በጦጣ ፈንጣጣ በሽታ ላይ ያተኮረው ይህ ዝግጅታችንም በዚሁ ያበቃል። ታምራት ዲንሳ ነኝ።